ሰላም ሰላም፣ የተለያዩ መረጃዎችን በሰዓት ይዤ ቀርቤያለሁ። አዲሱ የደሞዝ ማሻሻያ መስከረም 1 እንደሚጀምር ተሰምቷል። እንዲሁም በሀገራችን ውስጥ 49 ኤጀንሲ ባለቤቶች፣ 47 ግለሰቦች በሕግ ጥላ ስር መዋላቸው ተሰምቷል። እንዲሁም የታዋቂው ድምፃዊ ታደለ ገመቹ የቦታ ሽያጭ አነጋጋሪ ሆኗል። እሱንም ትሰሙታላችሁ። በሌላ ዜናም የባለ ሶስት እግርና አራት እግር አሽከርካሪዎች ስራ እንድናቆም የተደረግነው በፖለቲካ ጉዳይ ነው ሲሉ መረጃቸውን አውጥተዋል። እነዚህንና ሌሎች መረጃዎችን ከመሰረት ሚዲያ፣ ከአዲስ ማለዳና ነባርና የውስጥ መረጃ ምንጮች አሰባስበን እንደሚከተለው አጠር አድርገን አቅርበናል። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እነግራችኋለን። አዲሱ የደሞዝ ማሻሻያ ትግበራ መስከረም 1 ሊጀምር መሆኑ ተሰምቷል። ለደሞዝ ጭማሪውም 91.4 ቢሊዮን ብርም መመደቡ ነው የተነገረው። የማክሮ ኢኮኖሚ ሪፎርሙን መምጣት ተከትሎ በመንግስት ቃል ከተገቡት ጉዳዮች አንዱ የሆነው የደሞዝ ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንደሚሆን ያገኘነው መረጃ ያሳያል። ታዲያ ደብዳቤው በሚኒስትሩ አቶ አህመድ ሺዴ የተፈረመ እንደሆነ የሚያሳይ ሲሆን ለጠቅላይ ሚኒስትር ቢሮም ተልኮ ሲቪል ሰርቪስ ደግሞ ኮፒ እንደተደረገ ይገልጻል። ኢትዮጵያ ቼክ የደብዳቤውንና የደሞዝ ስኬልን ትክክለኛነት ያረጋገጠ ሲሆን ለታሰበው የደሞዝ ጭማሪም 91.4 ቢሊዮን ብር በላይ እንደተመደበና ጭማሪውም ከመስከረም 1 ጀምሮ ተግባራዊ እንደሚሆን ይገልጻል። ይህ በፋይናንስ ሚኒስቴርና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅም መቅረቡ ተመላክቷል። በአዲሱ ስሌት መሰረትም ነባር ደሞዛቸው በጣም ዝቅተኛ የነበረውና 1100 ብር ያገኙ የነበሩ መጠኑ በ332% ጨምሮ 3660 ብር እንደሚሆን ነው የሚያሳየው። በሌላ በኩል ደሞዛቸው ከፍተኛ የነበረና 20,468 ብር ያገኙ የነበሩ መጠኑ በ5% ጨምሮ 21,491 ብር እንደሚሆንም ጠቁሟል። ቀጣዩ መረጃችን ደግሞ ከታዋቂው ድምፃዊ ጋር በተያያዘ ስለ መሬት ሽያጭ የወጣ መረጃ አለ። ታዲያ ይህ ከእንረዳዳ የሸማቾች ማህበር ለልማት በሚል የተወሰዱ ሁለት የመሬት ይዞታዎች በአዲሶቹ ባለቤቶች በደላላ በኩል ለሽያጭ መቅረቡ ነው የተሰማው። እንግዲህ እንደሚታወሰው በአዲስ አበባ ውስጥ በኮሪደር ልማት ምክንያት በርካታ ቦታዎች እየፈረሱ እንዲሁም በርካታ ቦታዎችም ለሊዝ በጨረታ መልክ መቅረባቸው የሚታወስ ነው። ታዲያ ቦሌ አካባቢ የእንረዳዳ ሸማች ማህበራትም ቦታቸውን ሳያስቡት እንዲለቁ መደረጉ የሚታወስ ነው። ታዲያ ቦሌ አትላስ አካባቢ ከሚገኘው ከእንረዳዳ የሸማቾች ማህበር ተወስደው ለአንድ ግለሰብና ለሌላ ድርጅት ለልማት በሚል ከጥቂት ሳምንታት በፊት የተሰጡ ሁለት የመሬት ይዞታዎች በአዲሶቹ ባለቤቶች በደላላ በኩል እነዚህ ቦታዎች ለሽያጭ መቅረባቸው የተለያዩ የመረጃ ምንጮች እየገለጹ ነው ያሉት። እነዚህን ቦታዎች እንግዲህ ከ1969 ዓ.ም ጀምሮ በማህበሩ ይዞታ ስር የቆዩትን እነዚህን ሁለት ቦታዎች ለባለሀብቶች ልቀቅ የተባለው የእንረዳዳ ሸማቾች ህብረት ስራ ቦታውን ለቆ የወጣው ከአንድ ወር ተኩል በፊት አካባቢ ነበር። ይሁን እንጂ ከ220 በላይ የአካባቢው ነዋሪዎችን ንብረት ሆኖ ሲተዳደር የቆየው ይህ የሸማቾች ህብረት ስራ አንደኛው 5000 ካሬ ሜትር ሲሆን ሌላኛው ደግሞ 2000 ካሬ ሜትር በላይ የሆኑ የተለያዩ ቦታዎች ነበሩ። ታዲያ እነዚህም ቦታዎች በግዥ የተረከቡት አንደኛውን አቶ ታደለ ገመቹ በ91 ሚሊዮን ብር፣ ሌላኛውን ደግሞ ለኮርዲያን ኢንቨስትመንት ግሩፕ በ175 ሚሊዮን ብር በሊዝ መሸጡም የታወቀ ሲሆን እነኚህ ግለሰብና ይህ ድርጅት አሁን መሬቱን ከፍ ባለ ገንዘብ ለመሸጥ በደላላ በኩል እንቅስቃሴ መጀመሩን ያገኘነው ከመሰረት ሚዲያ ነው። ታዲያ በዚህም ከደሳሌ ሆቴል ጀርባ ያለው መሬት እስከ 160 ሚሊዮን ብር እንዲሁም ሁለት ሬስቶራንቶች የነበሩት 5000 ካሬ ሜትር ገደማ ግቢ ደግሞ በ265 ሚሊዮን ብር እየተጠየቀባቸው እንደሆነ ነው የተገለጸው። አሁን የፈረሰውን የማህበሩን ህንፃ ተከራይተው የሚገኙና በአመት 50 ሚሊዮን ብር ግምት ያለው ታክስ ሲከፍሉ የነበሩ ከ200 በላይ ሰራተኞችም ሲያስተዳድር የቆዩት ሴበርና ናታን የተባሉ ሬስቶራንት በስፍራውም ይገኙ እንደነበረ የሚታወቅ ነው።
በሌላ ዜና ደግሞ በአዲስ አበባ ውስጥ የአዲስ አበባ መታወቂያ እንዲሁም የአዲስ አበባ ታርጋ ከሌላችሁ በአዲስ አበባ ውስጥ ማሽከርከር አትችሉም በሚል ባለ ሶስት እግርና ባለ አራት እግር አሽከርካሪ ወይም የባጃጅ ተጠቃሚዎች እንዲያቆሙ መደረጋቸው የሚታወስ ነው። ይሁን እንጂ በዛሬው ዕለትም ስራ እንድናቆም የተደረገበት መንገድ ፖለቲካዊ ነው ሲሉ የባጃጅ አሽከርካሪ ማህበሮች እየገለጹ ይገኛሉ። ታዲያ በአዲስ አበባ የተለያዩ አካባቢዎች የሚገኙ የህዝብ ትራንስፖርት አገልግሎት ሰጪዎችም የባለ ሶስት እግርና አራት እግር ተሽከርካሪዎች አገልግሎት መስጠት ማቆማቸውን ተከትሎ ለከፋ ችግር መዳረጋቸውንም ለአዲስ ማለዳ ገልጸዋል። ስራ እንድናቆም የተደረገበት መንገድም ፖለቲካዊ ነው የሚሉት አሽከርካሪዎቹም በከተማ አስተዳደሩ እየቀረቡ ያሉ ምክንያቶች አሳማኝ አይደሉም ይላሉ። አክለውም ከስራቸው መስተጓጎላቸውንና እንግልት ላይ መሆናቸውንም ገልጸዋል። በተለየ መልኩ ትኩረት ይደረግብናል የሚሉት አሽከርካሪዎቹ በከተማ ላይ እንደ ልብ መንቀሳቀስ ተከልክለን ባለንበት አሁን ደግሞ ውስጥ ለውስጥ መስራት አለመቻላችን የዕለት ጉርስ ማግኘት እንዳንችል እያደረገ ነው ብለዋል። በተመሳሳይም የባለ ሶስት እግር ተሽከርካሪ ተጠቃሚዎችም ምንም አይነት ምትክ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ሳይዘጋጁ አገልግሎታቸውን ማቋረጡ ለእኛም ከባድ ችግር ሆኖብናል ሲሉ በምሬት ገልጸዋል። ታዲያ እገዳውን በአሽከርካሪዎች ላይ ብቻ ሳይሆን በተጠቃሚው ላይም አሉታዊ ተጽዕኖ እያሳደረ ነው የሚሉት የአገልግሎቱ ተጠቃሚዎች በተለይም ምንም አይነት የትራንስፖርት አገልግሎት ማግኘት በማይቻልባቸው የጋራ መኖሪያ ቤቶች አካባቢዎች የባለ ሶስት እግር ተሽከርካሪዎች ትልቁ መፍትሄ እንደነበረም ያነሳሉ። የትራንስፖርት ችግር ባለበት መንደር ውስጥ እንኳን የምንገለገልባቸው ተሽከርካሪዎች አገልግሎት ማቋረጥ አግባብነት የሌለውና በሂደት እንዲያሟሉ መደረግ የሚቻለውን ሰነድ ባንዴ አሟሉ መባሉ ትክክል አይደለም ብለዋል። ቤተሰብ የምናስተዳድርበት ስራችንን በሰበብ አስባቡ ማስተጓጎል ለባሰ የኑሮ ችግር እያጋለጠን በመሆኑ ተመዛዛኝ ውጤት እንዲሰጥና አገልግሎቱ ሳይቋረጥ ሰነዶችን እንዲያሟሉ የሚያስችለንን መንገድ እንዲፈጥርልን እንጠይቃለን ሲሉም ጠቁሟል። ይህን ጉዳይም ተከትሎ ገደቡ እስከ መቼ እንደሚቀጥል እንዲሁም ስለ አማራጭ የትራንስፖርት አቅርቦት ስለመዘጋጀቱ አዲስ ማለዳ የአዲስ አበባ ትራንስፖርት ቢሮን ለመጠየቅ ያደረገው ጥረትም ሳይሳካ ቀርቷል። ሌላኛው መረጃችን ደግሞ በ11 ወራት ውስጥ ብቻ 15,000 ዜጎች ህጋዊ ባልሆነ መንገድ እንዲወጡ ያደረጉ ኤጀንሲ ባለቤቶች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። እነዚህ በኢትዮጵያ ውስጥ የሚገኙ በህገወጥ የሰዎች ዝውውር ወንጀል የተጠረጠሩ 47 ግለሰቦችን በቁጥጥር ስር ውለው ምርመራ መጀመሩ ነው እንግዲህ የተሰማው። ተጠርጣሪዎች በቁጥጥር ስርም ሊውሉ የቻሉት ህጋዊ አሰራርን እንደ ሽፋን በመጠቀም በህገወጥ መንገድ ዜጎችን በቦሌ አየር መንገድ በኩል ወደ ተለያዩ የውጭ ሀገራት እንዲሰደዱ በማድረግ ወንጀል መሆኑንም ጠቁሟል። በህገወጥ ተግባር ተጠርጥረው በቁጥጥር ስር የዋሉ ህጋዊ ፈቃድ አውጥተው የሚንቀሳቀሱ ኤጀንሲዎች መሆናቸውንም መንግስት አስታውቋል። የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ማጣራትም ተጠርጣሪዎቹ በውጭ ሀገራት ከሚገኙ ህገወጥ ደላሎች ጋር በመመሳጠር በቱሪስት፣ በትምህርት፣ በስራና በውጭ ሀገር ስልጠና ሽፋን ቪዛ እያስመቱ መሆኑንም ተደርሶበታል ነው ያለው። በተጠርጣሪዎቹ ቢሮዎችና መኖሪያ ቤቶችን ባደረግኩት ብርበራም በርካታ ፓስፖርቶችን በህገወጥ፣ በርካታ የጉዞ ትኬት፣ የተለያዩ ሀገራት ቪዛ፣ ክፍያ የተፈጸመባቸው ሰነዶች፣ የተለያዩ ባንኮች ደብተሮች፣ በርካታ ሞባይሎች፣ በርካታ ላፕቶፖችና ሌሎች ማስረጃ በኤግዚቢትነት ይዣለሁም ሲል መንግስት አስታውቋል። በህገወጥ መንገድም ከሀገር ሊወጡ የነበሩ 1109 መንገደኞች ፓስፖርት በመቀበል በተደረገው የማጣራት ስራ ተጠርጣሪዎቹን የስራና ክህሎት ሚኒስቴር የማያውቃቸው የተጭበረበሩ QR ኮዶችንና ሐሰተኛ ሰነዶችን ሲጠቀሙ ነበር ብሏል። ዜጎች ወደ ዱባይ፣ ባህሬን፣ ጆርዳን፣ ኳታርና ኦማን እንዲሁም ወደ ሌሎች ሀገራት በህገወጥ መንገድ ሲያዘዋውሩ እንደነበረ የፖሊስ ምርመራ ማህደር እንደሚያስረዳ ከፌዴራል ፖሊስ ያገኘነው መረጃ ያሳያል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።